ጠላት ባለቤትን ለመግደል ነው የወጣው። የት ነው የምትኖረው?
ቴፒ ነው።
እግሯ ላይ ችግር ያለው።
አዎ ያማታል።
እግሯን አንዳንድ የሚያሳብጥ ነገር አያለው።
ሁለቱም ያብጣል።
ይሄ መንፈስ ተከትሎ የሚመጣው ከአባቷ ዘር ነው።
አዎ አባቷ ለሚላክ መንፈስ ነው።
አባቷ ሞቷል።
ሞቷል።
አባቷ በህይወት በነበረበት ሰዓት ይመለክ የነበረ መንፈስ አየው።
ይመለክ ነበር።
ይሄ መንፈስ የእሷን ጤና መምታት ብቻ ሳይሆን ሰርተ እንዳትባረክ አድርጓል።
እውነት ነው።
ቤትን በሙሉ ባዶ ነው ያደረገው።
እውነት ነው።
ሌሊት እሷ በተኛችበት መጥቶ መንፈሱ ይቀሰቅሳታል፣ ይጠራታል።
እውነት ነው። እውነት ነው።
ባለቤት ጠይም ናት።
እውነት ነው።
ቡልቡል
ቡልቡሌ ሃሌሉያ።
የአባቷ ስም ራሱ ኦሮ
ኦሪሶ።
በቡልቡሌና በኦሪሶ መካከል ያለው connection network ኡ ተሰበረ። እናንተ ቤተሰብ አብዛኛው ሰው ታሞ ነው ያለው።
ሁሉም በሽተኛ ናቸው።
አባትሽ የት ነው ያለው?
አርሲ ክፍለ ሀገር።
ከእናትሽ ጋር ተለያይቷል።
ተለያይቷል።
ታምሩ ማን ነው?
አባቴ ነው።
ሌሊት አተኝም፣ ያሳድድሻል።
አዎ እዚህ church ደርሼ ስመለስ ብቻ ነው ሰላም ያለ።
መላው ሰውነትሽን ስርስር አድርጎ የሚይዝ ነገር አያል።
አዎ።
ለመነሳት የምትቸገርበትን ጊዜ አዩ።
አዎ፣ ወገቤን እግሬን አልነሳም። አዎ።
የማይነበብ ጽሁፍ በቀይ እስክሪብቶ በምናምን ጽፎ የተጠቀለለ ወረቀት ያገኘሽበት ጊዜ አለ።
በአባቴ አልጋ ስር ነው የተገኘው። በቀይ የተጻፈ በሱ ቁመት ተጽፎ ከስሙ ከላዩ ላይ ተጽፎ ከአልጋ ስር ነው የተገኘው። ወይ በሱ ቁመት ልክ አግኝቼ ነበር። ከዛ ወዲህ ነው በቃ ቤተሰቦቻችን ሁሉ የተበላሸ።
ይሄ ወረቀት ቤተሰቦችሽ ሁሉ ሽባና ዲዳ እንዲሆኑ የተሰራ ድግምት ነው። እግዚአብሔር ሻርኩታል።
አሜን።
ከእናንተ ቤት የሚወጣውን ለቅሶ ለመስማት ጆሮአቸውን ጥሎ የሚጠብቁ ሟርተኞች ይስሙ። ከቤታችሁ ውስጥ ያልተጠበቀ እልልታ ይወጣል። ግራና ቀኝ ሆኖ ስታለቅስ ለመስማት ተዘጋጅቶ የሚጠብቅ ተስፋ ይቁረጥ። በአንተና ቤተሰቦች መካከል የምስጋና ድምፅ ይሰማል። ከኔ ጋር አንድ ሰው ጮሆ ይሄ ወር የምስጋና ወር ነው ይበል። በእነዚህ 2 ሳምንታት ውስጥ በጆሮ ያልተሰማ በአይን ያልታየ እነሆ አዲስ ነገር ታያለሽ። እነሆ አዲስ ነገር ታያላችሁ። ተራራ አለ ይገፋል፣ ሸለቆ አለ ይሞላል። ደመና የለም፣ ነፋስ የለም፣ ምስክር የለም። ቤታችሁ ውስጥ ግን የሚዘንብ ዝናብ ያለው። ያመነ ሰው ካለ ይሁን፣ ተቀበሉ። ይሁንላችሁ፣ ይሁንላችሁ። አንተ ቤት የሚሆነው የእግዚአብሔር ድምፅ ነው።
አሜን።
በዚህ ሰው ቤት አመቱ ከመዘጋቱ በፊት ሰው እንዲሞት የታወጀ አዋጃ ያለው ጠላት የተናገረው አዋጅ በሱ ቤት አይሆንም።
አይሆንም።
ከኔ ጋር ጉባኤ አይሆንም ይበል።
አይሆንም። ተቀበሉ።
እኛ በምድር አይሆንም ያለነው ነገር አይሆንም። አንደኛው ጠላት ባለቤትን ለመግደል ነው የወጣው። ሽባ አድርጎ እግሯን ይዞ የት ነው የምትኖረው?
ቴፒ ነው።
እግሯ ላይ ችግር ያለው።
አዎ ያማታል።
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 እግሯን አንዳንድ የሚያሳብጥ ነገር አያለው።
ያብጣል። ያ ሁለቱም ያብጣል።
ይሄ መንፈስ ተከትሎ የሚመጣው ከአባቷ ዘር ነው።
እውነት ነው።
ከአባቷ ዘር ነው የሚመጣው።
አዎ አባቷ ለሚላክ መንፈስ ነው።
አባቷ ሞቷል።
ሞቷል።
መንፈሱ ግን አልሞተም።
አልሞተም።
Still ነው እየተዋጋት ነው።
እውነት ነው።
አባቷ በህይወት በነበረበት ሰዓት ይመለክ የነበረ መንፈስ አየው።
ይመለክ ነበር።
ይሄ መንፈስ የእሷን ጤና መምታት ብቻ ሳይሆን ሰርተ እንዳትባረክ አድርጓል።
እውነት ነው።
ቤትን በሙሉ ባዶ ነው ያደረገው።
እውነት ነው።
ከአባቷ ዘር የሚላከው መንፈስ ቤትን፣ ትዳርን፣ ባለቤትን በኃይል ሲያስጨንቃ ያለው ከዛሬ አያልፍም።
አሜን።
ይሄ መንፈስ ዛሬ ይሰበራል አለኝ።
አሜን።
ለሱ ብቻ አይደለም፣ በቤተሰብ መርገም የምትሰቃዩ ሰዎች ለእናንተና ለቤተሰቦቻችሁ ነፃ የምትወጡበት ቀን ነው። እናንተና ቤተሰቦቻችሁ ነፃ የምትወጡበት ቀን ነው። ለዚህ ሰው ትንቢት እየተናገርኩ እሱ በመጣበት ከተማ የሆነ ነገር ሲለቀቅለት አያል።
እውነት ነው።
በቃ ተይዞ የቆየ ነገር ተመላልሰ አላልቅ ያለ ጠይቀ በእጅ ውስጥ አልገባ ያለ ከዚህ ስትመለስ ራሱ መጥቶ እጅ ውስጥ ይገባል።
እውነት ነው። እውነት እውነት ነው። እውነት ነው። ሆነ።
ጠላት ባለቤትን ሽባ ለማድረግ አልሞ የወጣው የዛሬ 5 ዓመት ነው።
እውነት ነው።
ከ5 ዓመት ወዲህ ይሄ መንፈስ እየተከታተለ በተለይ በአመቱ መዝጊያ እየመጣ ሲያስጨንቃታ ያለው።
እውነት ነው። እውነት ነው።
ሌሊት እሷ በተኛችበት መጥቶ መንፈሱ ይቀሰቅሳታል፣ ይጠራታል።
እውነት ነው። እውነት ነው።
እንደ ሰው ሲያናግራታ ያለው።
እውነት ነው።
ከአባቷ መቃብር የሚመጣ ይህንን መንፈስ እንሰብራለን።
እውነት ነው። አሜን።
አዲስ አበባ ሆነን ቴፒ ላይ ያለውን መንፈስ መስበር ይቻላል?
ይቻላል።
ይቻላል ወይ?
ይቻላል።
ይሄ ሰው ገና ከሀገሩ ሲነሳ አምኖ ስለመጣ ይሆናል።
አሜን።
ለሚያምን ሁሉ ይቻላል። ከቻልክ ባለቤትን ከዚህ ፕሮግራም ስትወጣ ስልክ ካላት ደውለህ ጠይቃት። እግርሽ ነፃ ወጥቷል። ከዛሬ በኋላ እግርሽ አያብጥም፣ በሽታ አያገኝሽም።
ሃሌሉያ። ሃሌሉያ።
ወደ 2015 በሰላም ትሻገሪያለሽ።
አሜን።
ከአባትሽ ዘር የሚመጣ የጣዖት መንፈስ ተሰብሯል።
ተቆረጠ።
ቤታችን ደግሞ ተባርኳል።
አሜን።
2015 ሌላ ሰው ሆነን እንሻገራለን።
አሜን።
በሚቀጥለው ወር በእኛ ቤት ሞት አይሆንም ብለህ ደውልላት።
አይሆንም። አሜን።
አሜን ተናገርኩ።
አሜን።
ሪዛቫሪ ባለቤት ጠይም ናት።
እውነት ነው።
ቡልቡል
ቡልቡሌ ሃሌሉያ።
እየ እየ ቡልቡሌ ላይ የሚላከው መንፈስ ከአባቷ ዘር ነው ብያችኋለሁ። የአባቷ ስም ራሱ ኦሮ
ኦሪሶ።
ይሄ spirit ዛሬ ተቆረጠ። በቡልቡሌና በኦሪሶ መካከል ያለው connection network ኡ ተሰበረ። አምኔ በመጣው ነገር ላይ እኔ ማህተም መታው።
አሜን።
ተቀበል፣
ተቀበልኩ፣ ተቀበልኩ።
ተቀበል። ትልቅ ምስጋና ተሸክመ ትመጣል።
እመጣለሁ።
በቸር ያገናኘን። ቻው።
ስሜ ተመስገን በዶሬ ይባላለሁ። የመጣሁት ከቴፒ ነው። የመጣሁትም ዛሬ እኔን እግዚአብሔር ያገኛል ብዬ ከዛ ትላንትና ነው የተነሳሁት። አዳሩን ሙሉ ተጉዤ ነው ለዚህ ፕሮግራም ብዬ የመጣሁት። ፈልጎ ያጣ ሰው ስለሌለ ፈልጌ አገኘው። እግዚአብሔር ስም የተባረከ ይሁን። በእኔ ላይ እግዚአብሔር የሰራውን ስራ ሊመሰክር እና ሊናገር የሚፈልገው ባለቤቴን እግሯን ያም ነበረ። ብዙውን ጊዜ ከዚህ oil ይዤ ሄጄ ባለቤቴ እግር ላይ ይሄን oil እያረኩ ብዙውን ጊዜ 5 ዓመት በላይ ነው እግዚአብሔር በነቢዩ በኩል እንደገለጠ ይሄን oil እያደረግኩ ዛሬ እግዚአብሔር ሙሉ ሙሉ ነቅሏል። እግዚአብሔር ስም የተባረከ ይሁን።
ጠላት ባለቤትን ለመግደል ነው የወጣው። የት ነው የምትኖረው?
ቴፒ ነው።
እግሯ ላይ ችግር አያለው።
አዎ ያማታል።
እግሯን አንዳንድ የሚያሳብጥ ነገር አያለው።
ሁለቱም ያብጣል።
ይሄ መንፈስ ተከትሎ የሚመጣው ከአባቷ ዘር ነው።
አዎ አባቷ ለሚላክ መንፈስ ነው።
አባቷ ሞቷል።
ሞቷል።
አባቷ በህይወት በነበረበት ሰዓት ይመለክ የነበረ መንፈስ አየው።
ይመለክ ነበር።
ይሄ መንፈስ የእሷን ጤና መምታት ብቻ ሳይሆን ሰርተ እንዳትባረክ አድርጓል።
እውነት ነው።
ቤትን በሙሉ ባዶ ነው ያደረገው።
እውነት ነው።
ሌሊት እሷ በተኛችበት መጥቶ መንፈሱ ይቀሰቅሳታል፣ ይጠራታል።
እውነት ነው። እውነት ነው።
ባለቤት ጠይም ናት።
እውነት ነው።
ቡልቡል
ቡልቡሌ ሃሌሉያ።
የአባቷ ስም ራሱ ኦሮ
ኦሪሶ።
በቡልቡሌና በኦሪሶ መካከል ያለው connection network ኡ ተሰበረ።
በቤተ oil ጠፍቶ አቅም ብዙ ምስክርነት አለኝ። ካንሰር ኦፕሬሽን ትሆናል ተብሎ ዛሬው ቀብቼ ማታ ፈንድቶ ያደረበት ሁኔታዎች አሉ። አሁንም ቢሆን ሀደራ ይሄን oil ይዘና እግዚአብሔርም ያገኘናል በምለው አምኜ ነው የመጣሁት። ነቢዩ አገኘኝ። እግዚአብሔር ስም የተባረከ ይሁን። ባለቤትን እግር ያማታል። ባለቤት ስም ቡልቡሌ ነች። ከአባትየው የሚላከው መንፈስ ዛሬ ቆረጥኩ። የአባትየው ስም ኦሪሶ ነው። ኦሪሶ ብሎ ጠርቶ በህይወት የለም ሞቷል። እውነት ነው ሞቷል። ጥርሷን ያጫዋ ነበረ ማታ ማታ። ዛሬ ለአንድና ለመጨረሻ ተነቀለ ማለት ነው። እግዚአብሔር ስም የተባረከ ይሁን። ነቢዩንም ባርካለው። ዘመኑ፣ ቤቱ፣ ትዳሩ፣ እድሜው በመጽሐፍ ቅዱስ ውስጥ ያለው በእድሜ ባለጸጎች እድሜ እንዲሆንለት ይመኛለው። እድሜ ይስጠው።
እናንተ ቤተሰብ አብዛኛው ሰው ታሞ ነው ያለው።
ሁሉም በሽተኛ ናቸው።
አባትሽ የት ነው ያለው?
አሩሲ ክፍለ ሀገር።
ከእናትሽ ጋር ተለያይቷል።
ተለያይቷል። አዎ።
ታምሩ ማን ነው?
አባቴ ነው።
አባትሽ ነው።
አዎ።
ይሄ መንፈስ ደግሞ አንቺን ለመዋጥ ሲያሳድዳ ያለው ሌሊት አተኝም፣ ያሳድድሻል።
አረ በጣም በጣም ነው ልጆች። እኔ በጣም ጤና የለንም፣ ሰላም የለም።
ሰላም የላችሁ።
እዚህ church ደርሼ ስመለስ ብቻ ነው ሰላም ያለ።
ሻናሶባ እዚህ ደርሶ የተመለሰ ሰው አሜን። ሰላም ይሆንለታል። ሰላም ይሆንለታል። የአምልኮ መንፈስ ቤተሰቦችሽን በሙሉ እያጎሳቆለ ነው፣ እያሰቃየ ነው።
አዎ።
በበሽታ መጥቷቸዋል።
አዎ።
ግራ ተጋብተዋል።
አዎ።
ጌቬኒዮ ጌታ ሲናገረኝ ሰማለሁ። ቤተሰቦችሽ በሙሉ ከዚህ ስርዓት ነፃ ይወጣሉ።
አሜን። አሜን።
እኔ መናገር ፈልጋለሁ።
አሜን።
አንቺ ጥለሽ በመጣሽበት ሀገር በእናትሽና በአባትሽ የሚመለክ የዘር መርገም፣ የጣዖት መንፈስ በዚህ ሰዓት ሽባ ሆኗል።
አሜን። አሜን። አሜን።
በምናገረው ቃል ሽባ ሆኗል።
አሜን።
በማውጀው ቃል ሽባ ሆኗል።
አሜን።
ሌሎች ሰዎች አላችሁ በቤተሰብ መርገም የምትሰቃዩ፣ እግዚአብሔር ይናገረኛል። ከዛሬ ጀምሮ በእናንተና ቤተሰቦቻችሁ ላይ መርገም አይሆንም። እንደዚህ እየተናገርኩ ከጠላት እጅ ቁልፍ ወጥቶ በእናንተ እጅ ስገባዩ ሐምሌ 27 ሞት እናንተ ቤተሰብ እንዲሆን የታወጀበትን አዋጅ ጌታ ሻርኩታል።
አሜን።
በየዓመቱ የሚፈስ ለጣዖት ደም አይኖርም ከዚህ በኋላ።
አሜን።
መላው ሰውነትሽን ስርስር አድርጎ የሚይዝ ነገር አያሉ።
አዎ።
ለመነሳት የምትቸገርበትን ጊዜ አዩ።
አዎ፣ ወገቤን እግሬን አልነሳም። አዎ።
አስራት አለው ብሎ የሚያሳድድ አውሬ ያለው ጣልቃ ገባ።
አዎ። አሜን። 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 አባዬ
እስኪ አንድ ሰው ከኔ ጋር አይሆንም ይበል። ድገሙልኝ። እህ እህ ካመንክ አይሆንም። የማይነበብ ጽሑፍ በቀይ እስክሪብቶ በምናምን ጽፎ የተጠቀለለ ወረቀት ያገኘሽበት ጊዜ አለ።
በአባቴ አልጋ ስር ነው የተገኘው። በቀይ የተጻፈ በሱ ቁመት ተጽፎ ከስሙ ከላዩ ላይ ተጽፎ ከአልጋ ስር ነው የተገኘው። ወይ በሱ ቁመት ልክ አዎ።
የተጻፈ ወረቀት ተገኘ።
አዎ ተገኘ።
አግኝተሽ ነበር? ይሄ
አግኝቼ ነበር። ከዛ ወዲህ ነው በቃ ቤተሰቦቻችን ሁሉ የተበላሸ።
ይሄ ወረቀት ቤተሰቦችሽ ሁሉ ሽባና ዲዳ እንዲሆኑ የተሰራ ድግምት ነው። እግዚአብሔር ሻርኩታል።
አሜን።
ቤተሰቦችሽ መካከል ከነገ ጀምሮ አዲስ ነገር ይሆናል።
አሜን።
ማይንቀሳቀሱ ሰዎች መንቀሳቀስ ይጀምራሉ።
አሜን።
የተበታተኑ ሰዎች ይሰበሰባሉ።
አሜን።
የማይታረቁ ሰዎች አንድ ይሆናሉ።
አሜን።
የተዘጋ በር ይከፈታል።
አሜን።
ሁላችሁንም እንድትበታተኑ የሚፈልግ፣ እርቅ የሚከለክል፣ ሰላም የሚከለክል መንፈስ በመካከላችሁ አለ።
አዎ።
ይሄንን ጌታ ሰበርኩታል።
አሜን።
አንድ ትሆናላችሁ።
አሜን።
የእናንተን ቁጥር ለመቀነስ በሞት ሊቀጣ የወጣ ኃይል በዚህ ቀን ተመታ።
አሜን። ወይንሸት ታምሩ እባላለሁ። የመጣው ከሱሉልታ ነው። እዛ ጋር ቁጭ ብዬ ሳለው በጣም እጸልይ ነበር። ጌታ ሆይ ዛሬ ይኸኝ፣ ስለ ቤተሰቦቼ ይኸኝ እያልኩ የአባቴና እናቴን ፎቶ ይዤ ቁጭ ብዬ ነበረ። ከዛ ነብዩ አንቺን ስተነሽ አለኝ። ተነሳው። ከዛ ታምሩ የሚባለውን ታውቂዋለሽ ወይ ብሎ ስለኝ አዎ አባቴ ነው አውቀዋለሁ አልኩት። ከዘር የሚወረወር መርገም ነው አለኝ። አዎ አልኩት። ከዛ ጨሌ የሚያመልክ ማን ነው ከቤታችሁ ስለኝ እናቴ ናት አልኩት። አዎ እናቴ ታመልካለች። ከዛ በኋላ በቀይ የተጻፈ ወረቀት በሰው ቁመት ታውቂያለሽ ስል አዎ አውቀዋለሁ ከአባቴ አልጋ ስር ነው የተገኘ ብዬ አዎ አልኩት። እውነት ነው። እሱ ወረቀት ከተገኘ ቀን ጊዜ ጀምሮ ብዙ አመታት አስቆጥረዋል። ቤተሰቦቻችን አንዋደድም። እናቴም አባቴም ተለያዩ። አባቴም በሽተኛ ሆነ፣ እናቴም በሽተኛ ሆነች። አንቺም ያምሻል አለኝ። አዎ አልኩት። ሰላም የለሽም አለኝ። አዎ አልኩት። አዎ ሰላም የለኝም፣ ለሊት ሰውነቴን ያቃጥለኛል፣ እግርሽን አንዳንዴ ይሸመቅቅሻል አለኝ። አዎ አልኩት። ብዙ ጊዜ እሰቃያለሁ።
እናንተ ቤተሰብ አብዛኛው ሰው ታሞ ነው ያለው።
ሁሉም በሽተኛ ናቸው።
አባትሽ የት ነው ያለው?
አሩሲ ክፍለ ሀገር።
ከእናትሽ ጋር ተለያይቷል።
ተለያይቷል። አዎ።
ታምሩ ማን ነው?
አባቴ ነው።
ሌሊት አተኝም፣ ያሳድድሻል።
እዚህ church ደርሼ ስመለስ ብቻ ነው ሰላም ያለ።
መላው ሰውነትሽን ስርስር አድርጎ የሚይዝ ነገር አያል።
አዎ።
ለመነሳት የምትቸገርበትን ጊዜ አዩ።
አዎ፣ ወገቤን እግሬን አልነሳም። አዎ።
የማይነበብ ጽሁፍ በቀይ እስክሪብቶ በምናምን ጽፎ የተጠቀለለ ወረቀት ያገኘሽበት ጊዜ አለ።
በአባቴ አልጋ ስር ነው የተገኘው። በቀይ የተጻፈ በሱ ቁመት ተጽፎ ከስሙ ከላዩ ላይ ተጽፎ ከአልጋ ስር ነው የተገኘው። ወይ በሱ ቁመት ልክ አግኝቼን ነበር። ከዛ ወዲህ ነው በቃ ቤተሰቦቻችን ሁሉ የተበላሸ።
ይሄ ወረቀት ቤተሰቦችሽ ሁሉ ሽባና ዲዳ እንዲሆኑ የተሰራ ድግምት ነው። እግዚአብሔር ሻርኩታል።
አሜን። ሰላም ማገኘው ዜን church ረግጬ ስሄድ ነው ሰላም ማገኘው። ሌላ ጊዜ ሰላም አላገኘው። ከዛ ጌታ ስሙ እየተባረከ ይሁን። ዛሬ የኔ ቀን ሆነዋል። ከቤቴ ሲወጣ ጌታ ሆይ ዛሬ የኔ ቀን አድርግ፣ የቤተሰቦቼን ቀን አድርግ። ቤተሰቦቼ ከእናቴ ከአባቴ ከእህቶቼ ሙሉ ሁላችን ጤና የለንም። እኔም የኔም ጤና የለኝም፣ አሁን ልጆቼም ጤና የላቸው። ዛሬ ግን እግዚአብሔር ከሰማይ ነብይ በኩል እኔን አይቶኛል።